ዓለም አቀፍ የመገናኛ ብዙኃን ሰፊ ትኩረት የሰጧቸው ጉዳዮች ውስጥ የትኞቹ ናቸው የሚለውን ልንመለከት ስለወደድን ነው። ይህንን ደግሞ ሊያደርሰን ባልደረባችን ላሉ ኢታላ እዚህ ስቱዲዮ ደርሷል። ላሉ፣ ጤና ይስጥልኝ።
ጤና ይስጥልኝ፣ እንደምን አደራችሁ?
እንግዲህ ብዙ ጉዳዮች ይኖሩሃል ብለን እናስባለን። ወደ አንተ እንለፍ።
አሚን። እሺ፣ አንደኛው ከሀገር ውስጥና ከውጭ አንዳንድ ብላችኋል። እኔም በተለይ ሰሞኑን በኢትዮጵያ ውስጥ አበይት የነበሩ በርካታ ሰዎች ይነጋገሩባቸው ከነበሩ መካከል አንደኛው ከፍተኛ የትምህርት ተቋማት ለዓመታት ሲያሰለጥኗቸው የነበሩ ተማሪዎችን ማስመረቅ ጀምረዋል። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም ቅዳሜ ዕለት በተለያዩ ሙያ መስክ ያሰለጥናቸውን 1253 የሚጠጉ ተማሪዎች አስመርቋል። ከነዛ ውስጥ አንዱ ተመራቂ የነበረው ራጁ አሸናፊ ይባላል። ይሄ ተማሪ ከስምንተኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ በጣም ጥሩ ውጤት ነበረ ወደዚህ ዩኒቨርሲቲ ገብቶ የነበረውና በዩኒቨርሲቲ ቆይታ 60ውንም የትምህርት አይነቶች A+ በማምጣት በዩኒቨርሲቲ ታሪክ እጅግ በጣም ከፍተኛ ውጤት አስመዝግቦ በይፋ ተመርቋል። ይሄ ልጅ እንግዲህ ታሪኩ ስትመለከት ስምንተኛ ክፍልም በከፍተኛ ውጤት ነበረ ቄለም ወለጋ ተብሎ በሚጠራ አካባቢ አስመዝግቦ ወደ 9 አልፎ የነበረው። በተመሳሳይ 10ኛ ክፍል ፈተና ውጤቱም ሁሉንም A በማምጣት ነበር ወደ ቀጣይ ክፍል አልፎ የነበረው። በሀገር አቀፍ ፈተና ወደ ዩኒቨርሲቲ መግቢያ በተመለከተ ውጤቱ ወደ ከ647 አካባቢ በማግኘት በአመቱ ከፍተኛ ውጤት ከነበረው ሁለተኛው ነበር። ሁለተኛው ከፍተኛ ውጤት ነበር። በዩኒቨርሲቲ ቆይታውም 60ውን የትምህርት ኮርሶች በሁለት major በፊዚክስና በሂሳብ በላቀ ውጤት ተመርቋል። ይህ ውጤት መነሻ በማድረግ በአሜሪካ በጣም በተለይ ቴክኖሎጂ ዘርፍ ስልጠና የሚሰጠው ዩኒቨርሲቲ ማሳቹሴት ኢንስቲትዩት ይባላል። Institute of Massachusetts፣ የማሳቹሴት የቴክኖሎጂ ኢንስቲትዩት ልጁን በነፃ scholarship እስከ PhD ለማስተማር ቃል ስለመግባቱ የዩኒቨርሲቲ ፕሬዚዳንት ተናግረዋል።
ይሄ በጣም የተለየ ነገር ነው። በጣም ደስ የሚል ነገር ነው።
እስቲ ድባብ ምናልባት የምረቃ ድባብ ምን ይመስል እንደነበረ በቪዲዮ እንመልከተው። እስቲ ዳይሬክተራችን አየ ይጋብዘን።
ራጂ አሸናፊ ማማዴ 4 ነጥብ፣ School of Applied Natural Sciences። በድጋሚ ራጂ አሸናፊ ማማዴ የሜዳሊያ ተሸላሚ ነው።
አሁን ይህ የምትመለከቱት ራጁ አሸናፊ ነው። እንግዲህ በአመቱ ውስጥ የላቀ ውጤት ላስመዘገቡ ተማሪዎች የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ ሽልማት ሲሰጡት ነው የሚያሳየው። ይሄ ልጅ በነገር ላይ ሲጠየቅ ያለው ምንድን ነው? አሜሪካ ሄጄ PhD ከተማርኩ በኋላ ተመልሶ ወደ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በመግባት መልሶ በዛ ዩኒቨርሲቲ የ PhD ፕሮግራም እንዲጀመር ራዕይ እንዳለው ነው የተናገረው። ለብዙ ተማሪዎች ምሳሌ የሚሆን ይመስለኛል። ምክንያቱም ስምንተኛ ክፍልም የላቀ ውጤት ነበር፣ 10ኛ ክፍልን በተመሳሳይ ወደ ዩኒቨርሲቲ መግቢያ የነበረው በጣም ከፍተኛ ውጤት ነበረ። አሁንም በዩኒቨርሲቲ በነበረውም ቆይታ በሁለት major 60ውም የትምህርት አይነቶች በከፍተኛ ውጤት አስመዝግቧል። ይህም በተመለከተም ራጁ አሸናፊን ጨምሮ ዘንድሮም ከተለያዩ ዩኒቨርሲቲዎች የሚመረቁ ተማሪዎች በስራቸው ለሀገር ልማት ለሀገር ለውጥ እንዲተጉ ጠቅላይ ሚኒስትር አብይ አህመድ ማሳሰባቸውን እናስታውሳልና የዚህ የዩኒቨርሲቲ የቦርድ ሰብሳቢ ዶክተር ሹመቴ ግዛው ናቸው፣ የኢንሳ ዋና ዳይሬክተር። እርሳቸውን በአካል ተገኝተው ነበርና ለራጁ አሸናፊም ጨምሮ ለሌሎቹም አንድ ያስተላለፉት መልእክት አለ። ሰዎች ስንኖር ማለት ለሌሎች ማገልገልን መስጠትን፣ ሁላችንም በማህበረሰባችን ውስጥ በተለያዩ ሙያ አገልግሎት የሚፈልጉ የህብረተሰብ ክፍሎች አሉ። በዛ ሙያ ለማህበረሰቡ ገንቢ ሚናችንን እንወጣ በሚል መልእክት አስተላልፈዋል። ይሄ ቅዳሜም እሁዱም በርካታ ሰዎች የራጁን ፎቶዎች እየተቀባበሉ ሲነጋገሩበት እንኳን ደስ አለ ሲሉት ነበርና ዘንድሮ ለሚመረቁ ከፍተኛ ትምህርት ተቋማት ለሚመረቁ ተማሪዎች እኔም በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ። ሌላኛውና ሁለተኛው እንደምታውቁት በተለይ ይሄ smallpox ተብሎ የሚጠራው የዝንጀሮ ፈንጣጣ በመላው ዓለም ከኮቪድ መልስ አንድ አጀንዳ ሆኗል። አንድ መነጋገር ጉዳይ ሆኗል። የጤና ቀውስ ምክንያት ሆኗል። ይህም በተመለከተም ሪፖርተር ጋዜጣ በእንግሊዝኛ እትሙ አንድ ያወጣው ዘገባ ነበረ ቅዳሜ ዕለት። ያ ዘገባ የሚለው ምንድን ነው? በአፍሪካ የዝንጀሮ ፈንጣጣ ካልተከሰተባቸው ሰባት ሀገራት ኢትዮጵያ አንዷ ነበረች። ሪፖርተር ግን የዓለም ጤና ድርጅት የአፍሪካ ተወካይን በመጥቀስ ኢትዮጵያ ውስጥ ሁለት ሰዎች በዝንጀሮ ፈንጣጣ ተይዘው ምልክት ታይቶባቸው ተለይተዋል፣ quarantine ገብተዋል በሚል መረጃ አሰራጭቶ ነበር። ይሄ መረጃ ሐሰት ነው። እስካሁን ድረስ የጤና ሚኒስቴር ባደረገው ማጣራት ምንም አይነት በዝንጀሮ ፈንጣጣ በሽታ የታየባቸውም quarantine የተደረጉ ሰዎችም የሉም። የተለያዩ መገናኛ ብዙኃን እነዚህ መሰል ህዝብን የሚያሳስቱ መረጃዎችን ሲያሰራጩ ትክክለኛ ምንጮች መጠቀም አለባቸውም በሚል የጤና ጥበቃ ሚኒስቴር ማሳሰቢያ ሰጥቷል። በነገር ላይ ሪፖርተር በጣም አንጋፋ የምትለው ጋዜጣ ነው። በእንግሊዝኛ እትሙ ነው ይሄን ያወጣው። እነዚህ መሰል መረጃዎች አሁን በኢትዮጵያ ጤናን በተመለከተ የምታወጣው ማንኛውም አይነት መረጃ ወይ ከጤና ጥበቃ ሚኒስቴር ወይ ከጤና ሚኒስቴር ወይም ደግሞ ከህብረተሰብ ጤና ኢንስቲትዩት ነው ምንጭ የምታደርገው።
የዓለም ጤና ድርጅት የአፍሪካ ዳይሬክተር ኢትዮጵያን በተመለከተ ከኢትዮጵያ መንግስት ወይም ከጤና ጥበቃ ሚኒስቴር ወይ ከጤና ሚኒስቴር ምንጭ አድርጎ ነው የሚጠቀመውና ትክክለኛው ምንጭ በሀገሪቱ የጤናውን ሴክተር የሚመራው የሚያስተባብረው ተቋም ነውና ከትክክለኛ ምንጭ ያልተገኘ መረጃ በመጠቀም የተሰራጨው መረጃ ሐሰት ነው በሚል አውጥቷል። መገናኛ ብዙሃንም እነዚህ መሰል አሳሳች መረጃዎችን ከማሰራጨት እንዲቆጠቡ ማሳሰቢያ ቢጤ ነው ያስተላለፈውና እኔ በተለይ ከኮቪድ መልስ እነዚህ መሰል መረጃዎች እንደ ሀገርም ያላቸው ተጽዕኖ በጣም ከባድ ነውና የዓለም ጤና ድርጅት የአፍሪካ ዳይሬክተር ብዙ ነገር ሊል ይችላል። ኢትዮጵያን በተመለከተ ሱዳን ልጠይቅ አይችልም። ምክንያት ትክክለኛ ተቋም የዓለም ጤና ድርጅት ቢናገርም ኢትዮጵያ ውስጥ አለ ወይ ብሎ እነዛን ተቋማት መጠየቅ ተገቢ ነው የሚለውን ማሳሰቢያ ነው የተነገረው። ሌላኛውና ሶስተኛው በካናዳ አንዲት ሴት ነፍሰ ጡር ሴት የሰራችው ስራ ትንሽ አነጋጋሪ ሆኗል። አሁን ምስሉ ላይ እንደምትመለከቱት ይቺ ሴት አባቷ ንብ አንቢ ነበሩ። እንግዲህ የአባቷን ፈለግ በመከተል ትምህርቷን አቋርጣ ነፍሰ ጡር ነች እንደምትመለከቷት። እሷ የምታረባው ንብ እንግዲህ በሆዷ አካባቢ ምንም ሳትለብስ፣ የንብ መከላከያ ሳትለብስ ከንቦች ምናክል ለማዳ እንደሆነች፣ ምናክል እንደማትፈራ የሚያሳይ ነው። አሁን በትልቁ ንቦች በነገር ላይ ሽቶ ስትቀባ፣ ሳሙና ነገር፣ የሚሸት ነገር፣ እጣን ምናምን ካለ ይነድፏል። የሚነድፉት በትልቁ ሰው መንደፍ እንትና ባህሪያቸው ሆኖ ሳይሆን ራሳቸውን ለመከላከል ነው። Self defense፣ እንስሳት የተለያዩ ባህሪ ያላቸውና አሁን ቀፎ አካባቢ ስትሄድም ይነድፏል። እና አሁን እቺ ልጅ የአፉ አካባቢ ጸጉሯን፣ ፊቷን በሙሉ ነው ያደረገችው። ብዙ ሰዎች ትንሽ መነጋገሪያ ነበር። ይህን ቀፎ ንብ ማነብ ስራውን ለመስራትም ከአባቷ ወርሳ ነው ስራውን እየሰራች ያለችው። ጎረቤቶቿም ተሰብስበው እያዩዋት ነው። እንግዲህ ሰው አንድ ንብ እንኳን ሲመጣ ብዙ ይፈራል። ይህ በሺዎች የሚቆጠሩ በሰውነቷ ሙሉ ንቦች እንደዚህ እንዲያርፉ በማድረጓ ብዙዎቹ መነጋገሪያ አድርገውታል ለማለት ነው። እና ትንሽ
በጣም የሚያስፈራ ይመስላል።
በጣም
ያስፈራል።
በተለይ ነፍሰ ጡር ከመሆኗ ጋር ተያይዞ በጣም የሚያስጨንቅ ነገር ነው የሚመስለው።
ነፍሰ ጡር ነች። አዎ።
By the way ንቦች ከነደፉ እንስሳትም ይገድላሉ። በንብ ተነድፎ የሞተ ሰውም እኔም አውቃለሁ። እና በጣም ከባድ ነው።
አይ እሷ ነፍሰ ጡርም ስለሆነች ምናልባት ነገሩ
ነፍሰ ጡርም ስለሆነች በባዶ ሰውነቷም በባዶ፣ አንዳንድ እኮ እጃቸው እግራቸው ላይ ጭንቅላታቸው ላይ የሚያደርጉ ሰዎች አሉ። እሷ ግን ነፍሰ ጡር ሆና የፍርሃት ስሜትም የለም፣ ዘና ፈታ እያለች ነው ፊቷን እንደምትመለከቷት።
አንዳንድ ጊዜ በጣም የሚገርመኝ ለሰዎች የሚሰጣቸው ትርጉም፣ እያንዳንዱ ሰው የሚያደርገው ነገር የሚሰጠው ትርጉም የተለያየ መሆኑ የሰውነት ባህሪያችንን የሚያሳይ ይመስለኛል።
ይለያያልና
ለአንዳንድ ሰው sense የማይሰጠው ጉዳይ ለአንዳንዱ በጣም በቃ excited ሆኖ የሚያደርገው ነገር ይሆናል እና ይሄም ለእኔ እንደዛ አይነት ስሜት አለው።
እኔ አድርግ ብትለኝ አላደርግም። ማር በጣም ወዳለሁ። ንብ የሚያነቡ አጎቶችም አሉኝ። ግን አንድ ከነደፈችኝ ማሩ መብላት ጥዬ ነው የምሄደውና።
እኔ አሁን ምን አይነት መላመድ ነው ብዬ ነው የማስበው። ምናልባት እንዴት እንደሆነ አልገባኝም።
በጣም ከባድ።
ሌላውና የመጨረሻው በህንድ አንድ የሂሳብ ሊቅ ለዘመናት ህልሙ የነበረውን አንድ በኤሌክትሪክ የሚሰራ መኪና እውን አድርጓል። በኤሌክትሪክ የሚሰራ መኪና መስራት ብዙ ከባድ ሆኖ ሳይሆን ይሄ ሰው ዩኒቨርሲቲ ለብዙ ዓመታት ሲያስተምር ነበረ። የመጨረሻው ክሊፕ ለብዙ ዓመታት ከፍተኛ ተቋም ነበር ሲያስተምር የነበረው። ህልሙም አንድ ዘመናዊ መኪና መስራት ነበረ። የመጨረሻዋ ክሊፕ እንግዲህ ለ11 ዓመታት ሲሰራ ቆይቶ ቆይቶ በመጨረሻ በሚሰራበት ዩኒቨርሲቲ የተለያየ ድጋፍ አድርገውለት ከዩኒቨርሲቲ የሚከፈለው ደሞዙን 40% እየቆጠበ በ13 ዓመቱ አሁን የሚታዩትን መኪና በኤሌክትሪክ የሚሰራ፣ ያው ሶላር ኃይል እያጠራቀመ የሚሰራ መኪና እውን አድርጓል። አሁን ይሄ ብዙ ጊዜ ትምህርት ቤቶች ተመራማሪ ተማሪዎች የሚያፈሩ መምህራን በራሳቸውም በዚህ ደረጃ ራዕይ ኖሯቸው እነዚህ መሰል ስራዎች በመስራት ራዕያቸው ማሳካት እንደሚችሉ ነው የተገለጸው። ይሄ ሰው በነገር ላይ ወደ 40 ዓመቱ ነው። ሁለት ልጆች አባት ነው። ግን ከሚከፈለው almost 50% በለው 40% ደሞዙን save እያደረገ 19 ሺህ የአሜሪካ ዶላር ወጪ አውጥቶበታል ይህን መኪና ለመስራት። እና አሁን በትልቁ በሶላር ኃይል የሚሰራው ወይም በኤሌክትሪክ car መስራት በዓለም ደረጃ አዲስ ግኝት አይደለም፣ ብዙዎች ይሰሩታል።
አዲስ ግኝት አይደለም።
ግን በትምህርት ቤት ደረጃ የሚያስተምር መምህር የተማረውን ትምህርት ቀመር በመጠቀም የተለያዩ የተሰሩ መኪናዎችን ሞዴል እየወሰደ ፎርሙላዎችን ሙከራ እያደረገ የሰራው መኪና ነው። እንደምትመለከተው የሶላር ኃይል ለመሰብሰብ የሚያስችለው ክንፎቹ እንደ በ eagle ቅርጽ ነው የሰራቸው። በአሞራ ቅርጽ ሲሄድ ሶላር በደንብ ኃይል በደንብ መሰብሰብ እንዲችልና በቀጣይም በሀገሪቱ በህንድ በኤሌክትሪክ ኃይል የሚሰሩ መኪናዎችን መስራት ከቴክኖሎጂ አመንጭ ኩባንያዎች ጋር ተቀራርቦ መስራት ፍላጎት እንዳለው ገልጿል። ይህ ለብዙዎቹ በተለይ ፈጠራ ላይ ለሚሰሩ ሰዎች ጥሩ ማነቃቂያ ይመስለኛል። ትምህርት ቤት አካባቢ እነዚህ መሰል ሙከራዎችን ምናያለ ኢትዮጵያ ውስጥ።
በትክክል
ለዛሬ ያሉኝ በተለይ ማህበራዊ ጉዳዮች ላይ መነጋገር የነበሩ እነዚህ ናቸው። ተጨማሪ ተንቀሳቃሽ ምስሎችን፣ የ text ዜናዎችን በኢትዮጵያ ብሮድካስቲንግ ኮርፖሬሽን በፌስቡክ፣ ትዊተር፣ ቴሌግራም እንዲሁም ኢንስታግራም እንዲሁም ዩቲዩብ ላይ መመልከት ይቻላል። አመሰግናለሁ።
ላለው እናመሰግናለን።
ላሉ በጣም ነው የምናመሰግነው። መልካም ቀን ይሆንልን።
አሜን።
መልካም ቀን።